ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ቤኪ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። እንዴት transpose በፍጥነት ማግኘት እንደምንችል እናያለን አብረን፣ ቢያንስ በ7 ሰከንድ ውስጥ፣ በቃ በዚህ በ7 ሰከንድ ውስጥ እንዴት ማወቅ እንደምንችል እናያለን። ያው ከዛ በታችም ሊሆን ይችላል more professional የሆናችሁ ስትመጡ፣ ግን first በ major scale ላይ ማለት ነው አሳያችኋለሁ። መዝሙሩ first ም ይረፍ፣ ሰከንድ ይረፍ፣ fifth ይረፍ፣ sixth ም ይረፍ እንዴት በፍጥነት ማግኘት እንደምትችሉ አጭር ነገር አሳያችኋለሁ። Let's go ወደ ቪዲዮ። ይህም subscribe ያላደረጋችሁ ቻናሉን subscribe አድርጉ። ቤኪ Music One የሚለውን subscribe አድርጉ። ይህ የቲክቶክ ቻናላችን ነው። ይህ ደግሞ የቴሌግራም ቻናላችን ነው። ይህ ደግሞ የኔ personal፣ እኔን chat ማድረግ ከፈለጋችሁ በሱ መልዕክት የምትልኩበት ነው። ይህ ደግሞ ከሀገር ውጭ ላላችሁት የሚሆን ነው። አንዳንድ ትምህርቶችንና ቪዲዮዎችን ኦንላይን ከኔ ጋር መማር ለምትፈልጉት ለእነሱ የኛው ስልክ ተጠቀሙ። አስቀምጬላችኋለሁ። ወዳችኋለሁ። አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ transpose እንዴት በፍጥነት ማግኘት እንችላለን የሚለውን ነው። ከዚህ በፊት ግን ይህን ከመስራታችን በፊት መጀመሪያ ማወቅ ያለብን ነገር ያ የሰማነው መዝሙር፣ የአዲሱ መዝሙር የምናውቀው መዝሙር first ነው፣ ሰከንድ ነው፣ fifth ነው ወይ sixth ነው የሚለውን chord ኡን መለየት መቻል አለብን። የሰማነው መዝሙር እንወቀውም አንወቀውም መዝሙሩን chord ኡን ከለየን በኋላ transpose ማግኘት በጣም ቀላል ነው። በጣም ቀላል ነው። አንድ ሁለት መዝሙሮችን check እንደረጋለን። እዚሁ ጓደኛዬ check ያደርገኛል። Okay፣ ለምሳሌ አንድ መዝሙር እንዘምር። ለምሳሌ አሁን እግዚአብሔር ሆይ፣ እሺ፣ አንድ መዝሙር check እናደርጋለን። እግዚአብሔር ሆይ እንዳንተ ያለ ማንም የለም። ይሄ እዛው ነው የተገኘው አይደለ? እሺ፣ ሌላ እናድርገዋ። እሺ፣ እስኪ check እናደርጋለን። ለምሳሌ እግዚአብሔር ሆይ እንዳንተ ያለ ማንም የለም። አልመጣም አይደለ? So እንዴት ነው ማግኘት የምንችለው? ካለንበት ላይ transpose ኡ 0 ላይ እናደርገዋለን። First ከሆነ ማንም የለም የምትለውን የመጨረሻዋን ድምፅ እናስባታለን። እንደ ድሉ ነው። ሁለተኛ ላይ ያገኘናት ማለት ነው። ሁለተኛ ላይ ያገኘናት፣ ሁለተኛው key ላይ ማለት ነው። ማለትም ከ C sharp ቀጥሎ ያለችው ላይ አግኝተናታል። So ከዛ plus two እናደርጋታለን ማለት ነው transpose ኣችን። ከዛ እግዚአብሔር ሆይ እንዳንተ ያለ ማንም የለም ያለው የምንሰራው። እስኪ አሁን በደንብ እንትኖችን ቁጥሮችን ላሳያችሁ። C ሲሆን ምን እናደርጋለን? መዝሙሩ C የሚያርፍ ከሆነ፣ C የሚያርፍ መዝሙር ደግሞ እንዴት ነው መለየት የምንችለው ካላችሁ እሱ ሌላ ቪዲዮ ይዘጋጃል። መዝሙር C first፣ second፣ fifth መዝሙር እንዴት ነው ማወቅ የሚቻለው የሚለው ሌላ ቪዲዮ ይዘጋጃል። እኔ ግን አሁን የኛው ቪዲዮ ምንድን ነው፣ ያወቃችሁት chord ኡን ያወቃችሁትን መዝሙር እንዴት transpose ኡን ማግኘት እንደምትችሉት ብቻ ነው የኛው ማሳያችሁ። በደንብ ተግባብተናል። Chord ኡን ያወቃችሁትን መዝሙር chord ኡን ታውቃላችሁ፣ መዝሙሩን ግን transpose ኡን በፍጥነት ለማግኘት ምን እንደሚያግዛችሁ ብቻ ነው። So መጀመሪያ እንደተናገርኩት first መዝሙሩ ምን chord ላይ እንደሚያርፍ ማወቅ አለባችሁ። አሁን ለምሳሌ ይሄ እግዚአብሔር ሆይ እንዳንተ ያለ ማንም የለም የሚለው first ነው የሚያርፈው አይደል? So first እንደሚያርፍ ካወቅኩ በኋላ ድምፁን እፈልገዋለሁ። ከየት እስከ የት ነው የምፈልገው ካላችሁኝ ከዚችኛዋ C እስከዚችኛዋ አንድ octave ማለት ነው፣ እስከ B ድረስ ከነዚህ ውስጥ ድምፁ እዚች ውስጥ ነው ያለው። በቃ እዚች ከአንድ octave ውስጥ ነው ያለው transpose ኡ፣ የመዝሙሩ transpose ያለው እዚህ ውስጥ ነው። So መጀመሪያ መዝሙሩ chord ኡን C መሆኑን ካወቅን ምን እናደርጋለን? ለምሳሌ አንድ መዝሙር፣ so መዝሙሩ ለማግኘት አሁን ለምሳሌ ብዙ ምስጋና ብዙ ዝማሬ፣ so 0 አድርገን እንሄዳለን። ካለንበት እንነሳለን። የምትለውን አለ። ሶስተኛ ላይ ያገኘናት፣ ሶስተኛው key ነው ያገኘነው። ሶስተኛ key ላይ ያገኘናት ከዚች ተነስተን ይሄ ግማሽ ድምፅ፣ half ድምፅ ምናምን፣ half ድምፅ ምናምን እንደዛ አላወራችሁም። ቀጥታ ቀለል ባለ አማርኛ ነው የምጠቀመው። ከዚች ከተነሳንበት ከ C ሶስተኛው key ላይ አግኝተናታል። So እንዴት ነው ታዲያ ከዚህ ጋር መጫወት የምችለው ወይንም ወደ C major እንዴት መመለስ እችላለሁ? ወደዚህኛው እንዴት መመለስ ትችላለሁ? እዚህ ጋር ያገኘሁትን transpose ካላችሁኝ ሶስተኛ key ን ያገኘነው አይደለ? መጀመሪያ ይሄኛውን ዜሮ እናደርጋለን። Transpose ኣችንን ዜሮ ላይ አድርገን ነው የምንፈልገው። ስንፈልግ so ፈልገን እዚህ ጋር አገኘን ድምፁ። ከዛ ምን እናደርጋለን? ያገኘንበትን እንቆጥራለን። ከዚህ ዜሮ እችን ዜሮ ብለን እነሳለን። እቺ ዜሮ transpose ናት። እቺ ዜሮ ናት። So ይሄ ዜሮ ነው። ይሄ 1፣ ይሄ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11 እንደዛ ያለን የምንሰራው። በ minus ም ይመጣል እንደዛም አለ። አሁን በ plus ብቻ ነው ማሳያችሁ። So ከዚህኛው እችን ዜሮ ብለን እናስባትና C ን ዜሮ ብለን እናስብና 0፣ 1፣ 2 ስንል አሁን transpose ኣችን ዜሮ ላይ ነው ያለው ነው የሚለው D ድምፅ። አሁን plus two አድርገን C ን ብንነካት የ D ን ድምፅ ያመጣልናል። ይኸው ዜሮ transpose ኣችን ዜሮ እናድርገውና check እናድርግ። Plus two እንደምን plus two አድርግ ካላችሁኝ ይኸው እችን ዜሮ ብዬ ተነስቼ ከዚች አንድ ሁለት ብዬ ስቆጥር ሁለተኛ ላይ አግኝቻት ነው። So plus two አድርገን C ስንይዝ የኛው ቅድሞ የመዝሙሩን ትክክለኛ transpose ያመጣልናል። እሺ፣ በአጭር ቋንቋ ለመግለጽ transpose ኣችንን ዜሮ እናደርጋለን። ከዛ በኋላ ድምፁን እንፈልገዋለን። የመዝሙሩን ድምፅ የሚያርፍበትን ብሎ የሚጨርስበትን ያለን እችን ብቻ ነው የምንጠቀመው። አንድ octave ብቻ፣ ምንም ሌላ ሩቅ ቦታ አንሄድም። አንድ octave ነው የምንጠቀመው። እዚች ውስጥ እንፈልገዋለን። Transpose ኣችንን ዜሮ አድርገን next፣ ከዛ ያገኘንበት ጋር እንደምራለን። ለምሳሌ ደግሞ ጠጋ ብለን እንያው ወደዚህ ጋር እግዚአብሔር ሆይ እንዳንተ ያለ ማንም የለም። ስንት ላይ ያገኘው ነው? እንቁጠር። ከዚህ ከዜሮ ተነስተን ዜሮ ናት እቺ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስተኛ ላይ ያገኘው። So transpose ኣችንን plus 5 አድርገን C ብንይዝ ራሱ ይመጣልናል። የ C ገብቷችኋል። ጠቅለል ሳደርገው C ን transpose ኣችንን ዜሮ እናደርጋለን። ድምፁን እንፈልጋለን። ያረፈበትን መዝሙሩ ዘማሪው የዘመረበት ያለበት ያረፈበትን ድምፅ እንፈልጋለን። ዘማሪው እየፈለገበት ያለውን እየዘመረበት ያለውን ድምፅ እንፈልጋለን። ያገኘንበት ጋር እንቆማለን። ያገኘንበት ጋር እንቆማለን ብሎ የሚጨርስበትን የመዝሙሩ መጨረሻ የሚጨርስበትን tone ሰምተን እሱ ጋር እንቆምና እንቆጥራለን። ከዜሮ ከ C ን ዜሮ ብለን እንጀምራለን። 1፣ 2፣ 3፣ 4 ይላል E key። So አራት ነው አይደለ? 0፣ 1፣ 2፣ 3፣ 4። So transpose ኣችን አራት አድርገን C ላይ ስንይዝ የሚል ድምፅ ያመጣልናል። ጨረስን። ወደ ሰከንድ እናልፋለን። ሰከንድ መዝሙሩ ሲሆን፣ መዝሙሩ ሰከንድ ሲሆን እንዴት ነው ማወቅ የምንችለው transpose ቶሎ በፍጥነት ካላችሁኝ፣ ማለት መዝሙሩ ደግሞ D ላይ ሲያርፍ ወይንም ሰከንድ ላይ ሲያርፍ፣ D chord ወይንም ሰከንድ ላይ ሲያርፍ እንዴት ቶሎ መለየት እንችላለን? እንደነገርኳችሁ እዚህ ላይ የማይቀየረው ሀሳብ መዝሙሩ ምን ላይ ነው chord ኡ የሚያርፈው የሚለው ማወቅ አለብን። እሱን እንዴት እንደምታውቁ next video ይሰራል። እሺ okay፣ ለሰከንድ ነው የምንሰራው አሁን። So second D ማለት ነው። ይሄ እንዴት ነው የምናገኘው? ልክ እንደዛው transpose ኡን ዜሮ እናደርጋለን። ለምሳሌ የሆነ መዝሙር ያው እዚህ ነው። Okay፣ ያው ነገር ላ ላ ላ ላ ላ ላ አለ ቆይ እስከ መኤማ እዚሁ ዜሮ ነው የሚገኘው። ከመጨረሻ ወዶኛል እያለ ነው እየዘመረ ወዶኛል። ልክ እንደዛ ነው የምናደርገው። Transpose ዜሮ አድርገን እንፈልገዋለን። በዚች ሰባት key ውስጥ ሰባት white man እዚች ውስጥ ነው የምንፈልገው። መልስ ስንት ላይ ያገኘን? ዜሮ ብለን ነው የምንቆጥረው፣ ነግሬያችኋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ እንቀጥላለን። የኛውን ስንሰራ ደግሞ ልክ first ኡ እንደሰራ ነው፣ first ላይ እንደሰራ ነው። አሁን ለምሳሌ ያገኘነው ድምፅ እስከ መጨረሻ ወዶኛል ወዶኛል ስንት ላይ ያገኘነው? ወይም ያገኘነው key F ላይ ያገኘነው አይደለ? So ቅድም ከ C ተነስተን አልነበር የቆጠርነው ለ first መዝሙሮች ለማግኘት፣ ሰከንድ ደግሞ ለማግኘት አሁን ከሰከንድ እነሳለን፣ ማለትም ከ D key ይነሳለን ማለት ነው። እችን D ን ዜሮ ብለን እነሳና አይደለ 1፣ 2፣ 3። እንደነገርኳችሁ እንግዲህ chord ኡን እናውቃለን። Chord ኡ የምናውቀው መዝሙር ነው እየሰራን ያለ ነው።
ስንት ላይ ያገኘን? ሶስት ላይ ያገኘን ማለት ነው። So plus three እናደርግና 1 2 3 plus three አድርገን ሰከንድ ላይ ይመጣልን ማለት ነው መዝሙሩ። ከ second chord ተነስተን ሰከንድን ዜሮ እንላትና ድምፁን እንፈልገዋለን። የመዝሙሩ የመጨረሻውን ዜማ ብሎ የሚያርፍበትን እሱን feel እያደረግን እየተሰማን እንፈልገውና እናገኘዋለን። ለሰከንድ ሲሆን ከሰከንድ እንነሳለን፣ እንቆጥራለን። እንደዛ እናደርጋለን። Pause አድርጎ። እሺ፣ አሁን ደግሞ fifth ከሆነስ መዝሙሩ የሚለውን እንሰራለን። እንደነገርኳችሁ በየእንትኑ በየ chord ኦቹ መዝሙሮቹ መለየት አለባችሁ ብያለሁ። እሱ የምንለይበትን ቀጣይ አንድ ቪዲዮ ይሰራል። እሺ፣ እንቀጥላለን። ቅጥር ሰርተህ እኔን ከበህ።